ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። ዕለተ ቅዳሜ ሐምሌ 16 ቀን የሸገር ታይምስ ዕለታዊ ዜና ተከታዮቹን አበይት ጉዳዮች ይዳስሳል። ዛሬ በርካቶችን ያነጋገረው ሁለቱ የጠቅላይ ሚኒስትር አብይ አህመድ አነጋጋሪ ጉዳዮች በዜናችን ይዳሰሳሉ። ወልቃይት 4 ኪሎን አልጠብቅም ያለች መስላለች። ምክንያቱም ዜናችን ይመለከተዋል። በጋምቤላ ክልል ስድስት ባለስልጣናት ከስራቸው እንዲባረሩ ተወስኖባቸዋል ተብሏል። ከሩሲያ ቤተ መንግስት በግል ወደ ኢትዮጵያ የተላከው ደብዳቤ ሌላኛው ጉዳያችን ነው። ዛሬ በርካታ ኢትዮጵያውያን የሚጠበቁት የኦሪገኑ 5000 የሴቶች የፍጻሜ ሩጫ ጋር በተያያዘ አንድ መረጃ እናገራችኋለን። እየሰማችሁን አብራችሁን ቆዩ ብለናል። ወደ ዝርዝር ጉዳያችን እናምራ። ዛሬ በርካቶችን ያነጋገሩት ሁለቱ የጠቅላይ ሚኒስትር አብይ አህመድ አነጋጋሪ ጉዳዮች የትወዱኛላችሁ ጥያቄውና ተነጥለው የታዩበት ፎቶግራፍ ዛሬ የበርካቶችን ቀልብ የሳቡ ነበሩ። ጠቅላይ ሚኒስትር አብይ አህመድ ትላንት ምሽት የእስልምና እምነት አባቶችና የመጅሊስ አመራሮችን ሲያነጋግሩ የነበረበት ቪዲዮ በመንግስት መገናኛ ብዙኃን ተሰራጭተዋል። በዚህ ምክክር ጠቅላይ ሚኒስትሩ ለሁለት ተከፍለዋል በሚል አለመግባባት ላይ የነበሩትን የእምነቱ አባቶች ሲያሸማግሉ ለሀጂ ኢብራሂም ያቀረቡት ጥያቄ ተቆርጦ የማህበራዊ ሚዲያ ማሟሟቂያ ሆኗል። በምክክሩ ከነ ሀጂ ኢብራሂም በኩል ጠቅላይ ሚኒስትር አብይ ለሙፍቲ ያዳላሉ ብለን እናምናለን የሚል ቅሬታ ቀርቦባቸው ነበር። ለዚህ ጥያቄ የሰጡት ምላሽ ለይቼ ደሞዝ የምከፍልበት የማዳለበት ምክንያት የለኝም፣ ሁለቱም የእምነት ዋርካዎች ለእኔ እንደ አባት የሚታዩ ብቻ ናቸው ሲሉ መልሰው ነበር። ነገር ግን በአዲስ መልክ ለተመረጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ ይወዱኛል፣ እንደ ልጅ ይመለከቱኛል ወይ በሚል ደጋግመው ያቀረቡት ጥያቄ በርካቶችን ያነጋገረ ለቀልድም የጋበዘ ነበረ። አንዳንዶች በአንድ የሀገር መሪ ደረጃ ይህን መሰል ውይይት ተቆጥሮ በተሰጣቸው ሕጋዊ ግዴታ የማይመለከታቸው ማህበራዊ ጉዳይ ገብተው የማስታረቅ ኃላፊነት የተደነቀላቸው ሲሆን መንግስትና ሃይማኖት ይለያያል። እሳቸው ይህን መሰል የሚያስተዛዘብ የቃላት ልውውጥ ውስጥ የሚያስገባ ነገር ከሚገቡ የመንግስት ስራቸውን ቢወጡ መልካም ነበር። ለሀጂ ኢብራሂም ያቀረቡት ጥያቄ ህፃን መስሎ የታዩበት ነው የሚልም ትችት ቀርቦባቸዋል። ሌላኛው ጠቅላይ ሚኒስትር ለብቻቸው ባልተለመደ መልኩ walk ሲያደርጉ ወይንም ለብቻቸው ሲራመዱ የታዩበት ምስል ነው። በሪፐብሊካን ጋርድ አባላት የሚጠበቁት ጠቅላይ ሚኒስትር አብይ በስልካቸው የጆሮ ማዳመጫ እያጫወቱ በተመስጦ ሲራመዱ የሚታዩበት ምስል ቀልብን የሳበ ነበረ። እጅግ በርካታ ምስቅልቅል የተፈጠረበትን ሀገር እየመሩ የሚገኙት እኚህ ሰው ባልተለመደ መልኩ በቀብር ስነ ስርዓት፣ በሰርጎችና ሌሎች ማህበራዊ ጉዳዮች እንደዚሁም ባልተጠበቁ መዝናኛ ስፍራዎች ድንገት ይገኛሉ። አንዳንዴም ምስላቸውን ቀይረው በሌሊትም ከተማ ሲዞሩ ይታያሉ በሚል የባህር ማዶ መገናኛ ብዙኃን ሲዘግቡት ይስተዋላል። ለመጀመሪያ ጊዜ የታየው ይህ በቅርባቸው ያለ ጠባቂ የታዩበት ምስል አንዳንዶች ቤተ መንግስት ግቢ ውስጥ ነው ቢሉም ሌሎች ደግሞ በአፍሪካ መሪዎች ደረጃ ያልተለመደ ነገር ወይንም እንቅስቃሴ ከሚያደርጉ መሪዎች መካከል አንዱ የሆኑት ጠቅላይ ሚኒስትር አብይ ከመናገሻቸው 4 ኪሎ ውጭ የተነሱት ራሳቸው ጋር ሲነጋገሩ የተመለከቱበት አጋጣሚ ነው በሚል ሲቀባበሉት ተመልክተናል። ዜናችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራ። ወልቃይት 4 ኪሎን አልጠብቅም ያለች መስላለች። የወሰንና ማንነት ጥያቄ የሚነሳበት ወልቃይት ዓመታዊ በጀቱና የመሰረተ ልማት አቅርቦቱ ከተቋረጠ 2 ዓመታት ተሻግረዋል። ዘንድሮም በትግራይ ክልል ማዕቀፍ ካልሆነ ብቻ ለወልቃይት ጠገዴ ብቻ የሚሰጥ በጀት የለም ተብሎም ተወስኖበታል። ነገር ግን በአካባቢው ያለው ጊዜያዊ አስተዳደር ያለ መንግስት በጀትም ቢሆን በየከተማዎች ልማቶችን እያከናወነ እንደሚገኝ እየተስተዋለ ነው። የመንገድ፣ ውሃ፣ ጀኔሬተር አቅርቦትና መሰል አገልግሎቶችን በአማራ ክልል መንግስት ድጎማ እንደዚሁም በህዝብ መዋጮ እያከናወነ ይገኛል። በመንግስት የታገደው በጀት እስኪለቀቅ አልጠብቅም የሚለው የአካባቢው አስተዳደር በጀት የሌለው ወልቃይት ጠገዴ እየሰራ ያለው የልማት ስራ ግን እየተወሰደለት ይገኛል። በሌሎች አካባቢዎች በጀት የሰጠው የመንግስት ካድሬ የህዝብ ገንዘብ ዘርፎ ከተሞች እንደ ሐይቅ ውሃ እስኪያጥለቀልቃቸው ድረስ የመሰረተ ልማት የመንገድ ያለህ እያሉ ሲጣሩ ይታያል። የወልቃይት ጠገዴ ሰቲት ሁመራ ዞን ደግሞ በመንግስት መደበኛ በጀት ሳይመደብለት ከህዝብ ገንዘብ አሰባስቦም እየሰራ የሚገኘው ልማት አድናቆትን እያጎረፈለት ይገኛል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በጋምቤላ ክልል ለ5 ተከታታይ ቀናት ሲካሄድ የነበረው የመንግስት የፓርቲ ግምገማ አምስት የስራ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን የክልሉ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ኡመድ ኡጁሉ ተናግረዋል። የጋምቤላ መንግስት አስቸኳይ የካቢኔ ስብሰባውን እያካሄደ ሲሆን በ10 አጀንዳዎች ዙሪያም ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል። ከእነዚህ አጀንዳዎች መካከል የ2014 በጀት ዓመት የስራ አፈጻጸም ሪፖርት፣ የ2015 የክልሉ አስፈጻሚ መስሪያ ቤቶች የተጠቃለለ እቅድ፣ የተጨማሪ በጀት አዋጅ ቀርቦ ውይይት ይደረግበታል። በሌላ በኩል ሰሞኑን ለ5 ተከታታይ ቀናት ሲካሄድ በነበረው የመንግስትና ፓርቲ ግምገማ አምስት የስራ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን የክልሉ ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ኡመድ ኡጁሉ ተናግረዋል። የስራ ኃላፊዎቹም ከኃላፊነታቸው የተነሱት ከህዝብ ጥቅም ይልቅ የግል ጥቅማቸውን በማስቀደምና በብልሹ አሰራር እጅ ከፍንጅ በመያዛቸው ምክንያት ነው ሲሉ ገልጸዋል። በቀጣይም የድርጅቱ ግምገማና የማጣራት ስራ በዞንና በወረዳዎች እንደሚካሄድ ጠቁመው ተመሳሳይ የእርምት እርምጃዎች እንደሚወስዱ ማስታወቃቸውን ከጋምቤላ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያሳያል።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ በየዕለቱ ለሚታተመው አዲስ ዘመን ጋዜጣ በግላቸው ደብዳቤ ጽፈው አሳትመዋል። ሩሲያ ለአፍሪካ ችግሮች አፍሪካ መፍትሄዎች የሚለውን መርህ በቁርጠኝነት እንደምትደግፍ ነው የውጭ ጉዳይ ሚኒስትሩ ላቭሮቭ በዚህ ደብዳቤያቸው አስታወቁት። የሩሲያ ውጭ ጉዳይ ሚኒስትር ለኢትዮጵያ ፕሬስ ድርጅት በላኩት ጽሑፍ ሞስኮ ሰላም ወዳድ የውጭ ፖሊሲን በመከተል በዓለም አቀፍ ጉዳዮች ውስጥ ሚዛናዊ ሚና እየተጫወተች ትገኛለች ብለዋል። ከአፍሪካ ሕብረት ጋር ያላት ሁሉን አቀፍ ትብብርም የዚሁ አንድ አካል መሆኑን ነው የጠቀሱት። በዚህም ሩሲያ ለአፍሪካ ችግሮች አፍሪካ መፍትሄዎች የሚለውን መርህ በቁርጠኝነት እንደምትደግፍ ነው ያስታወቁት። የሩሲያና አፍሪካ ግንኙነት በወዳጅነትና በትብብር የተሳሰረ ነው ያሉት ሚኒስትሩ አፍሪካውያን ከቅኝ ግዛት ጭቆና ነጻ ለመውጣት የሚያደርጉትን ትግል ሩሲያ ሁልጊዜም በቅንነት ስትደግፍ መቆየቷን ነው የሚገልጹት። ከቅኝ ግዛት የመውረዱን ሂደት ለማጠናቀቅ በተባበሩት መንግስታት ድርጅት ላይ አፍሪካ የምታነሳቸውን ጥያቄዎች ሩሲያ እንደምትደግፍም ተናግረዋል። አፍሪካ በዓለም አቀፍ ፖለቲካና ኢኮኖሚ ውስጥ ወሳኝ ሚና እንዳላት ጠቅሰው የዘመኑን ቁልፍ ችግሮች ለመፍታት ንቁ ተሳትፎ እንዳላትም ያስታወቁት። አፍሪካውያን የአብሮነት ድምጻቸው በዓለም ጉዳዮች ላይ ይበልጥ የሚስማማ እንደሆነ የገለጹት ሚኒስትሩ ሩሲያ በተባበሩት መንግስታት ድርጅት ቻርተር መርሆች ላይ የተመሰረተና የዓለምን የባህል የስልጣኔ ብዝሃነት ከግምት ውስጥ በማስገባት የአፍሪካን የተጠናከረ አቋም ትደግፋለች ባይ ናቸው። ሚኒስትሩ ሀገራችን በማንም ላይ ምንም ነገር አትጫንም፣ ሌሎች እንዴት መኖር እንዳለባቸውም ጫና አታሳድርም። እኛ የአፍሪካ መንግስታትን ሉዓላዊነትና የእድገታቸውን መንገድ በራሳቸው የመወሰን የማይገረሰስ መብታቸውን እናከብራለን። ለአፍሪካ ችግሮች አፍሪካ መፍትሄዎች የሚለውንም መርህ በቁርጠኝነት እንደግፋለን ሲሉ ነው የገለጹት። አሜሪካና አውሮፓ የበላይነት ለመያዝና አንድ ወጥ የሆነ የዓለም ስርዓት በዓለም አቀፍ ማህበረሰብ ላይ ለመጫን የሚያደርጉትን ሙከራ አፍሪካውያን እንደማይቀበሉ እናምናለንም ሲሉ ነው የገለጹት። ሰርጌይ ላቭሮቭ አክለውም የአፍሪካ ነጻ የንግድ ቀጠና ለአህጉሪቷ እውነተኛ የኢኮኖሚ ነጻነት እርምጃ መሆኑንም አመላክተዋል። የሩሲያና የአፍሪካ ኢኮኖሚ ኦፕሬተሮችን ወደ አንድ ገበያ የማምጣትና በትልልቅ የመሰረተ ልማት ፕሮጀክቶች እንዲሳተፉ የማበረታቻ ተግባራት እንደሚኖርም ነው የጠቀሱት። ሚኒስትሩ እንዳሉት ሩሲያ ለአፍሪካ ጠቃሚ የሆኑ የምግብ፣ የማዳበሪያ፣ ኢነርጂና ሌሎች ሸቀጦችን መላክን በተመለከተ በዓለም አቀፍ ኮንትራቶች ውስጥ ያለባትን ግዴታ በቅን ልቦና መወጣቷን ትቀጥላለች ብለዋል። ለዚህም ሁሉንም እርምጃዎች እየወሰደች እንደምትገኝ ነው ያስታወሱት። በፖለቲካ፣ ሰብአዊነት፣ በንግድና ኢንቨስትመንት መካከል ያለው የሩሲያና አፍሪካ ግንኙነት ጠቀሜታ ያለው እንደመሆኑ በዓለም አቀፍ የአካባቢ መዋዠቅ ላይም የተመሰረተ አይደለም ባይ ናቸው። ዛሬ መላ ኢትዮጵያውያን የሚጠብቁት የ5000 ሜትር የሴቶች የፍጻሜ ውድድር ይካሄዳል። በአሜሪካን ኦሪገን እየተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ተጨማሪ ሜዳሊያዎች የምትጠብቅበት የ5000 ሜትር ሴቶች ውድድር ፍጻሜ ይካሄዳል። ሌሊት 10 ሰዓት ከ25 በሚካሄደው የፍጻሜ ውድድር በ10,000 ሜትር ሴቶች ውድድር ለኢትዮጵያ ወርቅ ሜዳሊያ ያመጣችው አትሌት ለተሰንበት ግደይ፣ በ1500 ሜትር ሴቶች ውድድር ለኢትዮጵያ የብር ሜዳሊያ ያስገኘችው አትሌት ጉዳፍ ጸጋይ እንደዚሁም አትሌት ዳዊት ስዩም ይወዳደራሉ። ለተሰንበት ግደይ በፈረንጆች አቆጣጠር ጥቅምት 7 2020 በስፔን ቫሌንሲያ በተካሄደው የ5000 ሜትር ውድድር 14 ደቂቃ ከ16 ሰከንድ ከ62 ማይክሮ ሰከንድ ለ12 ዓመታት በአትሌት ጥሩነሽ ዲባባ ተይዞ የነበረውን የርቀቱን ዓለም ክብረ ወሰን መስበሯ ይታወሳል። ለተሰንበት የዛሬውን ውድድር ካሸነፈች ከፈረንጆቹ 2005 በፊንላንድ ሄልሲንኪ ከተካሄደው 10ኛው የዓለም አትሌቲክስ ሻምፒዮና በ5ና 10,000 ሜትር ወርቅ ካመጣቸው አትሌት ጥሩነሽ ዲባባ በመቀጠል በሁለቱ ርቀቶች በአንድ የውድድር ዘመን የወርቅ ሜዳሊያ ያገኘች ሁለተኛዋ አትሌት ትሆናለች። በፈረንጆቹ 2011 ኔዘርላንድ ሄንግሎ በተካሄደ ውድድር 14 ደቂቃ ከ13 ሴኮንድ ከ32 ማይክሮ ሰከንድ በርቀቱ የግል ምርጥ ሰዓቷን ማስመዝገብ የቻለችው ሌላኛዋ ተወዳዳሪ አትሌት ጉዳፍ ጸጋይ በ5000 ሜትር ተጠባባቂ የነበረች ቢሆንም ከቀናት በፊት በተካሄደው የማጣሪያ ውድድር በ10,000 ሜትር የተወዳደረችውን አትሌት እጅጋየሁ ታየን ተክታ ትወዳደራለች። ዳዊት ስዩም በበኩሏ በ2012 ኖርዌይ ኦስሎ በተካሄደ ውድድር 14 ደቂቃ ከ25 ሴኮንድ ከ54 ሴኮንድ በርቀቱ የግል ምርጥ ሰዓቷን ማስመዝገብ ችላለች። የዕለቱ ዜናችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።